ፈላጊ፣ ኸይር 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 ፈላጊ።
እንደሚታወቀው የጎርፉ አደጋ በርካታ ቤቶችን አውድሟል፣ በርካታ ንብረቶችን ወስዷል። መኖሪያና መጠለያ አልባ የሆኑ ወንድሞች እህቶች ደግሞ በአንድነት እዚህ ቦታ ላይ ተሰባስበው እየኖሩ ያለበትን ሁኔታ ነው የተመለከትነው። ይሄ አኗኗር አሁን የ WHO በሚያዘው መሰረት እየተከናወነ አለመሆኑ ደግሞ የበለጠ ስጋት ያደርገዋል። ኮሮናን ለመከላከል በሁለት ሰዎች መካከል ሊኖር የሚገባው ርቀት 2 ሜትር ነው በተባለበት ወቅት አሁን በቂ space ስለሌለ በዚህ ሁኔታ ታጭ። ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ ይህንን ቪዲዮ እየተከታተላችሁ የምትገኙ ወንድሞች እህቶች እንደምናላችሁ፣ እንደዚሁም የሂጅራ ወደ አላህ የዋትሳፕ group አባላት እንዴት ናችሁ? በያላችሁበት ሰላማችሁ የተጠበቀ ይሆን ዘንድ ምኞታችን ነው። እንግዲህ ወደ ካሁን ከዚህ በፊት የተለያዩ ቪዲዮዎችን እያደረስኩኝ ይገኛለሁ። በተለይ ከአፋሩ እገዛ ጋር በተያያዘ ከ50 ሺህ ብር በላይ የሰጡ ግለሰቦችና ጀማዎች፣ ግሩፖች ወደ እናንተ እያደረስኩ ነው የምገኘው። የዘወትር ተባባሪያችን የሆነው፣ በተለይ በኸይር ስራ ላይ ቀዳሚ ከሆኑ ግሩፖች ውስጥ አንዱ የሆነው የሂጅራ ወደ አላህ የዋትሳፕ group የአፋሩን ችግር እና ጉዳት በሰሙ ጊዜ አፋጣኝ ምላሽ ከሰጡን ውስጥ አንዱ ነው። ሂጅራ ወደ አላህ በተለይ ደግሞ ከረመዳን ጋር በተያያዘ የአንድ ወር አስቤዛ ለፍጡርና ለስሁር የሚሆነውን የአንድ ወር ለበርካታ ቤተሰቦች በመሸፈንና በመለገስ እናውቀዋለን። በተጨማሪም ደግሞ በርካታ በገጠር አካባቢ ለምንሰራቸው ተቋማት፣ መድረሳዎች፣ ትምህርት ቤቶችና የመስጊድ ግንባታ የመሳሰሉ ነገሮች ላይም እንደዚሁ ፈጣን ምላሽ በመስጠት እገዛ እያደረጉልን ከሚገኙ ግሩፖች መካከል አንዱ ነው። ሂጅራ ወደ አላህ በተለያዩ አካባቢዎች የሚኖሩ ኢትዮጵያውያኖች የመሰረቱት ጠንካራ group ወይም ጀማአ ነው። ይሄ ጀማአ ለተለያዩ ችግሮች ፈጥኖ በመድረስም እናውቀዋለን። አሁንም አፋር ላይ በሁለቱ አካባቢ፣ በሳውዲ አካባቢ ያሉትና እንደዚሁም ደግሞ በዩኬ አካባቢ ያሉ፣ በአሜሪካን ያሉ አንድ ላይ አሰባስበው ይለከዋል። በሳውዲ አካባቢ የሚገኙት ወደ 10,400 ሲልኩ፣ እንደዚሁ ደግሞ ዩኬ እና ሌሎች አካባቢ ያሉት እነ ሁሴንና ጓደኞቻቸው፣ እህት ወንድሞቻቸው በጋራ ሆነው 64,375 ብር፣ በጥቅሉ ወደ 75,000 ብር አካባቢ ለዚሁ ለአፋር ገቢ አድርገዋል። በነጃሺ የበጎ አድራጎት ድርጅት አካውንት ስም። እንግዲህ ያለው ችግር ከፍተኛ ነው። ለሌሎችም እየነገርን እንዳለ ነው ሁሉ ለዚህም group ማሳወቅ የምፈልገው ነገር ችግሩ ቀጣይና ዘላቂ ነው። ምናልባት 6 ወር ሊቆይ እንደሚችል ነው የአካባቢው ነዋሪዎች እየገለጹ ያሉት። ምክንያቱም ከተማው ሙሉ በሙሉ ሐይቅ ሆኗል። ለምሳሌ አንደኛው ከተማ አፋምቦ፣ ለሁሉም እየነገርኩት እንዳለው ለዚሁም group ማሳወቅ ስላለብኝ ነው። አፋምቦ ሰዎች ይኖሩበት የነበረው ቦታ በሙሉ ቤታቸው ተደርምሶ ሐይቅ ሆኗል። ይሄ ሐይቅ ወደ ምድር እስኪሰርግ ድረስ እና እስኪደርቅ ድረስ እነዚህ ሰዎች ባሉበት ጊዜያዊ ካምፕ ውስጥ ነው የሚቀመጡት። የሚሰሩት ነገርም አይኖራቸውም፣ የሚያገኙት ነገርም አይኖራቸውም። ስለዚህ የሚበላውን የሚጠጣውን በመሸፈን የበኩላችንን አስተዋጽኦ የማበርከቱ ጉዳይ ላይ የነቃ ተሳትፎ ልናደርግ ይገባል። በተጨማሪም ቦታው ላይ ሄደን ያየነው አንድ ላይ ተፋፍጎ የመኖር ነገር አለ። ከኮሮና ጋር ያለው ክስተት ከባድ ነው። የወባ ወረርሽኝ ሊከሰት እንደሚችል ስጋት አለ። የጤናም እንክብካቤ የሚያስፈልግበት ነውና አይናችን ከነሱ ላይ አይነሳ የሚለውን ነው ወደ እናንተ ማድረስ የምፈልገው። ሂጅራ ወደ አላህ እንግዲህ የሚነገረውም group አይደለም፣ ያውቀዋል። በተለይ መረጃዎችን የተለያዩ ቦታዎች ላይ እንዳዩ ፈጥነው ይደውላሉ። ወዲያውም ደግሞ ፈጥነው እርምጃ ይወስዳሉ። ወደ ተግባር የተለወጠ ስራ በመስራት ነው የምናውቃቸው። የሂጅራ ወደ አላህ group አባል በመሆን በየአካባቢ ያላችሁ ሰዎች ይህንን group ማጠናከር ያስፈልገናል። በጣም በርካታ ይሄን መሰል ግሩፖች ያስፈልጉናል። እንግዲህ እስካሁን ድረስ በአፋሩ ላይ በርከት ያሉ ጀማዎች፣ ግሩፖች ትልቅ ተሳትፎ እያደረጉ ነው ያሉት እና አብረን እንስራ። በጣም በርካታ ነው ችግራችን። ችግራችን በርካታ ሆኖ እየሰራን ያለነው ነገር ግን ከችግራችን ጋር እየተመጣጠነ አይደለም። ፈጥነን መስራት ካልቻልን እንቀደማለን፣ ብዙዎችን እናጣለን። በአብዛኛው ሙስሊም በዝ በሆኑበት አካባቢ የተለያዩ ሚሽኖች አሉ። ሃይማኖታዊ mission ያላቸው በእርዳታ ሰበብ ሃይማኖት የሚሸጡ ማለት ናቸው። ሰዎች ይህንን ሃይማኖት ተከታይ ስትሆን ነው የምረዳ ብለው የሚረዱ አይነት ድርጅቶች በተለይ አሁን መፈናቀል በደረሰበት በአፋር አካባቢ በብዛት አይናቸውን አትኩረው የሚያዩበት ቦታ ነው። በተለይ በአፋር አካባቢ በብዛት አይናቸውን ትኩረት አድርገው የሚሰሩበት ቦታ ነው። ስለዚህ እኛ ሳንደርስ ቀድመው ቢመጡ እኛ መረዳታቸውን እንወዳለን። ነገር ግን ለጊዜያዊ ችግር ተብሎ አኽራቸውን እንዳያጡ ግን ወንድሞች እህቶች እኛ ራሳችን ተረባርበን ልናደርግላቸው ይገባል። የትም ቦታ እንዲህ አይነት እገዛዎች ሲደረግ በእኛ በኩል ስለ ሃይማኖት የምናነሳው ነገር የለም። በሌሎች ቦታዎች ግን ብዙ እያየን ያለነው ነገር ይሄ ነው። ከሚበላው ስንዴ ጋር ሌላ mission፣ ከሚበላው ዱቄት ጋር ሌላ mission የሚሰጥበት አካባቢ ስለሆነ ትኩረት ማድረግ ያስፈልጋል። 4 ወር እስከ 6 ወር ጊዜ ድረስ ይሄ ወገን ድጋፍ የሚፈልግ ነው እና ይሄንን ድጋፍ በማድረግ ከጎናቸው ልንቆም፣ ከጎናቸው ልንሰለፍ ይገባል። አሁን ዝናብ እየዘነበ ነው። ገና የክረምቱ አጋማሽ ላይ ነው ያለው። የላይኛው ተፋሰስ አገራት ላይ የክረምቱ አጋማሽ ላይ ነው ያለው። ያ ማለት ገና ይዘንባል ማለት ነው። ገና የተፈናቃይ የሚሆኑ ቦታዎች area ው እየሰፋ ይሄዳል። ሐይቁ እየሰፋ በሄደ ቁጥር በሐይቁ ዳርቻ ያሉ ሰዎች፣ ይሄ ጊዜያዊ ሐይቅ ዳርቻ ላይ ያሉ ሰዎችም እየተፈናቀሉ ወደዚሁ ነው የሚመጡት። ከዚያ ቀጥሎ የአፋር ክረምት ደግሞ አለ። እሱም ራሱን የቻለ ሌላ ተጽዕኖ ይፈጥራል። ግድቦች ደግሞ አሉ። አራት ግድቦች ተንዳሆ ግድብን ጨምሮ ሌሎች ግድቦችም አራት ናቸው። እነዚህ ግድቦች በቂ የሆነ ዝናብ ሲዘንብላቸው ከበቂ በላይ በሆነ መንገድ ነው የሚለቁት ወደ ታችኛው ተፋሰስ ሀገራት። እነዚህ ሰዎች የሚጎዱት ግድቡም አብሮ ሲለቅ ነው። እንዲሁም ታምቆ የቆየ፣ ተከዝኖ የቆየ፣ ጠረኑ የለወጠ ውሃ ነው የሚመጣው። የአዋሽ ውሃን ገላቸውን ይታጠቡበታል፣ እቃቸውን ያጥቡበታል፣ ልብሳቸውን ያጥቡበታል፣ ውዱ ያደርጉበታል፣ ይጠጡታል። እንግዲህ ይሄ ሲሆን ከግድቡ ተለቆ የሚመጣው ግን የታፈነ ስለሆነ የመሽተት ባህሪ፣ ለበሽታ የማጋለጥ ባህሪ ይኖረዋል እና እንደው ላይ በመንግስትም አካል የሚመለከተው አካል አንዳንድ ነገሮች ሊደረግ ይገባል። አሁን ባለኝ መረጃ የአዋሽ የዳር ዳር ተፋሰሱን ማህበረሰቡ ራሱ በአፈር የተሞሉ ማዳበሪያዎችን በመደርደር አቅጣጫውን እንዳይስትና ወደ ከተማ ወደ ሌላ ቦታ እንዳይሄድ ከፍተኛ ስራ እየሰሩ እንደሆነ መረጃ አለኝ። ይህንን ደግሞ መንግስት ድጋፍ ቢያደርግላቸው፣ የክልሉ መንግስት ድጋፍ እያደረገላቸው በተደራጀ ዘላቂ የሆነ ነገር ቢሰራ እንመክራለን። የሆነ ሆኖ ግን ሂጅራ ወደ አላህ የዋትሳፕ group ከተለያየ አቅጣጫ ወደ 75 ሺህ ብር አድርጋችሁልናል። ይሄ ትልቅ እገዛ ነው፣ ይበል የሚያሰኝ ነው። ጁማ የፊታችን ጁማ ምናልባት እቅዳችን ሶስት ነበረ። አሁን ላይ ጥሩ እንቅስቃሴ ስላለ ወደ አምስት መኪኖች ለመላክ እቅድ አድርገናል። ኢንሻአላህ ይሳካል ብለን እናስባለን። በርካቶች በዚህ ቦታ ላይ እየተሳተፉ ስለሆነ ማለት ነው። ይሄ የመጀመሪያውን ዙር አድርጋችኋል። ቀጣይ መገኘት የሚችል ነገር ካለ አስተባብራችሁ ወገኖቻችሁን ነግራችሁ እንደገና አሁንም የሚመጣበትን መንገድ ብታመቻቹላቸው መልካም ነው። ሌላ የተከፈተ account የለም። በግለሰቦች መላክ አይጠበቅባችሁም። ነጃሺ የበጎ አድራጎት ተቋም ወይም ድርጅት በሚለው በዳሽንና በንግድ ባንክ፣ በኢትዮጵያ ንግድ ባንክ በተከፈተው account ብቻ በመጠቀም ይህንን ጊዜ ከወገኖቻችን ጋር ሆነን አብረን እናሳልፈው። ከዚህ በላይ ግን ዱዓ ያስፈልጋል። ምክንያቱም ይሄ መፈናቀል እየተበራከተ መጥቷል። አሁን ደግሞ ስንሰማ በሲልጤ የተወሰኑ ወረዳዎች እንደዚህ አይነት ጎርፍ ተከስቷል። ቀያቸውን ጥለው ተሰደዋል። ከብቶቻቸው ተወስዶባቸዋል። የእርሻ ቦታቸው በሙሉ ተጥለቅልቋል። እንግዲህ የእርሻ መጥለቅለቅ ማለት ችግሩ ዘላቂ ሆነ ማለት ነው። መጀመሪያ አርሰው፣ ከዛ ዘርተው፣ አብቅለው፣ አጭደው፣ ወቅተው፣ ከምረው የሚበሉት ነገር ሙሉ በሙሉ ጠፋ ማለት ነው። ያ ለዓመት ሊሆን ይችላል ጎተራቸው ውስጥ የሚያስገቡት። ስለዚህ የአንድ ዓመት ችግር ሁሉ ሊሆን ይችላል እና ወደዛም አካባቢ ትኩረት መደረግ ስላለበት ዛሬ መተኛት የለም፣ በዱዓችሁ በርታ ማለት ያስፈልጋል። በአቅማችሁ ማገዝ መርዳት ያስፈልጋል። ሂጅራ ወደ አላህ group ላደረጋችሁት፣ ለአፋር ማህበረሰብ ላደረጋችሁት ከፍተኛ የሆነ ድጋፍ በአፋር ማህበረሰብ ስም እንደዚሁም ይህንን ፕሮግራም እያስተባበሩ ባሉ ወንድሞች እህቶች ስም ልባዊ ምስጋናችን ይድረሳችሁ። አላህ ይስጣችሁ፣ አላህ ያክብራችሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ኸይር ፈላጊ፣ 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 ኸይር ፈላጊ።